ሰሞኑን በአዲስ አበባ ከተማ የተፈጠረው የመታወቂያ አገልግሎት አሰጣጥ ችግር ከሲስተም መጨናነቅ ጋር የተያያዘ መሆኑን የወሳኝ ኩነት ምዝገባና መረጃ ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር ዶክተር ታከለ ነጫ በሰጡት መግለጫ ከዚህ በፊት የዲጂታል መታወቂያ ካርድ ለነዋሪዎች እየተሰጠ ቢሆንም በቅርቡ የማዕከሉ የሲስተም ሁኔታ ችግር ስለተፈጠረበት ተገልጋዮች ለእንግልት መዳረጋቸውን አመላክተዋል።
ከአሻራ ጋር ተያይዞ ያለው ችግር system ኡ የሚቆራረጥበት ሁኔታ አለ። System በመቆራረጡ ምክንያት ተገልጋዮች በየቦታው ሮሮ ያሰማሉ፣ እንግልት አለ። በተለይ በአንዳንድ ወረዳዎች ይሄ የሚሆንበት ምክንያት system ኡ ራሱ የሚፈጥረው ችግር አለ። System ኡ ገና በቴክኖብሬን በሚባል consultant ተጠንቶ አልቆ ያልተረከብነው በመሆኑ በሂደት ያሉ ችግሮች እነዚህ በእኛ ስራ ላይ ትልቅ ተጽዕኖ ፈጥረዋል። እሱን ለማስተካከል ከሚቀጥለው ቅዳሜ ጀምሮ ሰልፍ በሚበዛባቸው ሙሉ ቅዳሜ አገልግሎት ከሰጠን የነበረው ሰልፉም እንግልቱም ይቀንሳል የሚል ነገር አለኝ። በዚህ ሂደት በርካታ ደላሎችም ተሰማርተዋል። እናስፈጽማለን እያሉ ገንዘብ የሚሰበስቡበት 10 ሰዓት 11 ሰዓት በአንዳንድ ወረዳዎች እየወጡ ሰልፍ እንመዘግባለን ተብሎ የሚሰሩ ስራዎች አሉ። እሱን ክትትል በማድረግ ለማስተካከል ጥረት እያደረግን ነው። ሌሎች የሚመለከታቸው አካላትም ክትትል እንዲያደርጉና በዚህ ረገድ ድጋፍ እንዲያደርጉልን በዚህ አጋጣሚ ለማሳሰብ እወዳለሁ።
በተጨማሪም ባንኮች የደንበኞቻቸውን መረጃ እንደ አዲስ እየመዘገቡና የታደሰ መታወቂያ በመጠየቃቸው በርካታ ተገልጋዮች በአንድ ጊዜ ለመታወቂያ አገልግሎት መምጣታቸው ሌላው ለችግሩ ምክንያት መሆኑን የኤጀንሲው ዋና ስራ አስኪያጅ ዶክተር ታከለ ነጫ በመግለጫቸው ጠቁሞ ችግሩን በዘላቂነት ርብርብ ለመፍታት ርብርብ እየተደረገ መሆኑንም ገልጸዋል።
በረዥም ጊዜ ደግሞ ያሰብነው ምንድነው? የራሳችን የሆነ የመረጃ ማዕከል መገንባት ነው። ይህን ገንብተናል። ገንብተን አሁን almost አጠናቀናል። ስለዚህ አሁን ቀጣይ ከአገልግሎት መስጫ ጣቢያዎች ጋር connect የማድረግና እሱን የማሳለጥ ስራ ነው የሚሰራው። ይህን ለመስራት እንግዲህ በቴክኒክ የሚያግዘን የቴክኖሎጂ ቢሮ ከእነሱ ጋር ሆነን አሁን እየተሰራ ያለ ስራ አለ። እሱ ከተጠናቀቀ እንግዲህ ከ system መቆራረጥ ጋር ያሉ ችግሮችን ለመቅረፍ ጥረት እናደርጋለን ብዬ ነው የማስበው። ይህ በአጭር ጊዜ የሚስተካከል ነው የሚሆነው።